ለደቂቃ እኔስ ብሆን፣ የእኔስ እህት ብትሆን፣ የእህቴ ልጅስ ብትሆን፣ የወንድሜ ልጅስ ብትሆን፣ የእኔ ዘመድስ ብትሆን ብለን ለደቂቃ ብናስብ ምን ያህል ውስጣችን እንደሚቃጠል። እኔ አንዳንድ ጊዜ እኔ እንደዚህ የሆንኩኝ የወለደ ሰው እንዴት ነው የሚችለው? እንዴት ነው የሚያስበው? እንዴት ነው ህመሙ? ገባችሁ? እኔ አንዳንዴ ቪዲዮውን እያየሁት እንግዲህ ክፍል 1፣ ክፍል 2፣ ክፍል 3 ተለቆ ነበርና በቃ አብሬ ነው ከቪዲዮ ጋር ሳለቅስ የነበረው። እውነት አንዳንድ ጊዜ ይሄ ጉዳይ አንድ አመት ሆኖታል። አንድ አመት ሆኖታል። አንድ አመት ማለት ነው። አንድ አመት ሙሉ ታፍኗል። አንድ አመት ሙሉ እንግዲህ እናት ብቻዋን እያለቀሰች እስቲ አሁንም ድረስ ሀዘኗ ትኩስ ነው። የእናት ሆድ ሲጀመር ያው ሁሌም በህይወት እያለች አንዳንዴ እናት የልጇን ሞት ማየት ከባድ ነው። በህይወት እናት ተቀምጣ ልጅ የማይሆን ነገር፣ ለዛውም በተፈጥሮ እግዚአብሔር እንደው ራሱ ወስዶ ራሱ ቢወስዳት okay ታማ ቢሆን፣ ይች ልጅ ግን ታማ አይደለም። ይች ልጅ ግን ተደፍራ ከተደፈረች በኋላ ደግሞ ራሷን ወይም ራሷ ወድቃ እንደሞተች ለማስመሰል በሰውነቷን እንግዲህ እግዚአብሔር ይወቀው ተርትሏት በእንትን በምላጭ ነው በምንድን ነው እንደዛ አድርጎ ራሷን ወድቃ የገደለች አስመስሎ ነው እንግዲህ ይሄ ሰው ማለት ነው። ይሄ ሰው እና አንዳንዴ ፍትህ እኔ አሁን ላይ ፍትህ እኔ አያስችለኝም፣ post አለው ግን ፍትህ ማንን ነው የምንጠይቀው? በነገራችን ላይ መንግስት የገዛ ስልጣኑ ሊነካበት ሲሆን ነው እንጂ እርምጃ ትልቅ እርምጃ የሚወስደው አገር ሁሉ መልስ እንኳን የሚሰጠው መንግስት ራሱ ሚዲያ ላይ ወጥቶ የሚናገረው ስልጣኑን ሊወስዱበት ሲፈልጉ ወይም ስልጣን በቃ እንዳይነካበት ስልጣኑን ሊወስዱብኝ ነው ብሎ ሲያስብ ነው መግለጫ ራሱ የሚሰጠው። ያውቃል። ሚዲያ ላይ ያለ መንግስት ያያል። መንግስት እኮ ያያል። ብዙ ሚዲያ ላይ ያሉ ሰዎች፣ ብዙ ሚዲያ ላይ ያሉ ቲክቶከሮች፣ ብዙ ፌስቡክ ላይ የሚሳተፉ ሰዎች ለምንድን ነው የሚታሰሩት? ለምንድን ነው እስር ቤት የሚገቡት? መንግስት ያያል። የምትፖስቱትን የምትለቁትን ሚዲያ ላይ ምን እየተካሄደ እንዳለ ያውቃል። ግን መንግስት ወንጀለኞችን አስይዞ ወይም በአደባባይ በቃ የሆነ አንዳንድ ጊዜ መቀጣጫ በቃ አንድ ሰው አሁን ሳውዲ አረቢያ በጣም ደጋግሜዋለሁ ብዙ ጊዜ የገደረ ይገደራል፣ ጥርሱ የወለቀ ያወለቀ ጥርሱ ይወድቃል። በጣም ብዙ ነገር ነው የሚደረግ በየአካባቢው። እኔ አሁን ያለሁበት ሀገር የአንዲት ህፃንም ስትደፈር አይቼ አላውቅም። ሁላችን በሁላችሁም ሀገር ማለት ነው። ይቺ የ7 ዓመት ልጅ እኔ በቃ እውነት እኔ በቃ እግዚአብሔር እውነት በጣም ነው ውስጥ የተሰበረው። በቃ የሆነ በቃ እኔ እንጃ የሆነ የማውቃት ያህል ስሜት የተሰማኝ በቃ ልጅቷ እንዴት እንደምታሳሳ እንዴት እንቡጥ እንደሆነች ገና ገና ምንም በቃ ምንም እንትን ያላለች ህፃን እንደዚህ እንደው ምን አለ ደፍሮ ቢተዋትስ፣ እንደው ደፍሮ ቢተዋት እንኳን እግዚአብሔር ካለ ቢያንስ ሐኪም ቤት ሄዳ ትተርፋለች። እሱ እኮ ፈጣሪ ሆይ ከባድ ነው guys። ምን ብላችሁ እንደምታወሩ፣ ምን ብላችሁ እንደምታወሩ። የልጅቷ አልበቃ ብሎ እናቲቱን ማሳደድ፣ እናቲቱን እገልሻለሁ ማለት፣ ጭራሽ አስጠያፊ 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 ስድቦች እናቲቱን የሰደባት ከባድ ነው guys። በእርግጥ ታስታውሱ ከሆነ ከአንድ ወንድማችን ወደ ደቡብ ነው ወደ ብቻ ወደ አሰላ አካባቢ ታስታውሳላችሁ። አንድ ሰው ወይም የሆነ ሰውዬ ባለቤቱ ሙታ ሌላ ሚስት አግብቶ እንግዲህ ያቺ ሚስቱ ሁለት ልጆቹን አቃጥላ የገደለችበት ሴት እሷ በአደባባይ ብትሰቀል ማለት እሷ ያቺ እነዛ ልጆቿ ሁለት ህጻናት አንድ ሰሞን ፌስቡክ ላይ ሆይ ሆይ ተብሎ ነው የተረሳው። ነገም የዚች ልጅ ጉዳይ ፌስቡክ ላይ የአንድ ሳምንት፣ የ2 ቀን፣ የ3 ቀን፣ የ4 ቀን ጉዳይ ነው። ከዛ ይረሳል። ይሄ የታወቀ ነው። ነገር ግን እኔ እውነት በጣም ብዙ ህጻናት ባለፈው እዚህ እዩሃ ሚዲያ ላይ በጣም አስተማሪ ታሪክ፣ ከሀገሩ የወጣ ከሀገሩ እስኪመለስ የሚል ታሪክ፣ በጣም ብዙ ስለ ህግ፣ ስለ ውርስ፣ ስለ አንዳንድ ነገሮች የሚጣሉ ሰዎች አምጥቶ ፍትህ ሲያስገኝ እናያለን።
ባለፈው አንዲት እህት፣ አንዲት እናት መታ ከባሏ ጋር ተፋታ አባቷ ቤት ሂዳ አባቴ እንደዚህ አደረገኝ ስትል ወደ የት እየሄድን ነው? አባት ማለት እኮ መከታ መከበሪያ ነው ከፈጣሪ በታች። አባት እንደዛ አድርጎ ወይ 10 ዓመት ወይ 16 ዓመት ወይ ደግሞ ውሸቷን ነው ከኔ ንብረት ፈልጋ ሀብትን ፈልጋ ብሎ እነሱ ገንዘብ ስላላቸው በገንዘብ ኃይል ጠበቃ አስቀጥረው ይወጣሉ። አሁን ደግሞ ይች እናት እኔ ገና መጀመሪያ ቪዲዮውን ፎቶውን ሳይ ከስር ነፍስ ይማር እግዚአብሔር አጥናሽ የሚለውን ሳይ በቃ ህፃኗ እንደሞተች ገባኝ። ግን ምንድን ነው የሞተችው? በምንድን በባሏ ነው በአባቷ ነው ወይስ ምንድን ነው ብዬ በጣም አየሁት። እውነት አብሬን ያለቀስኩት። ያንን ቪዲዮ ያላያችሁ ሰዎች፣ ዩሃ ሚዲያ ላይ ገብታችሁ ያላያችሁ ሰዎች comment እንዳትሰጡ፣ እንዳትፈርዱ፣ መጀመሪያ ስሙት። እግዚአብሔር ነው የምላችሁ። አንዳንድ ጊዜ ዘረኝነት እስከዚህ ድረስ ነው። ባልየው የግማሽ ጎንደር ግማሽ አማራ ግማሽ ትግሬ ነው። በዛ ምክንያት በዘረኝነት ምክንያት ከባሏ ጋር ተለያይታ እናት ብቻዋን ነው ልጇን ያሳደገችው። ነገር ግን ይቺ ሴት ስትናገር ብቻዬን ስለሆንኩ ነው፣ ከባሌ ጋር ብሆን ኖሮ ልጄን አላጣትም አለች። እውነት ነው። አንዳንድ ጊዜ አባት መከበሪያ ነው። አባት ከፈጣሪ በታች ጠባቂ ነው። ምክንያቱም ብቻዋን እንደሆነች ስለሚያውቅ ነው። ሴት እንደሆነች ስላወቀ ነው። ይችን ሕፃን ልጅ እሷ ስራ ስትሄድ ጠዋት አቅፋ ሰላም ብላት ሸኝታት በደቂቃ ውስጥ ሬሳዋን የተቀበረችው እናት፣ ለዛውም እናትየዋ ነርስ ናት። ሰው እያዳነች የራሷን ልጅ ግን ማዳን አልቻለችም። ማዳን አልቻለችም። I know ሚዲያው አሁን ላይ ፍትህ ፍትህ እያለ ነው፣ ግን እስከ ጥግ መሆን አለበት። እስከ ጥግ እውነት። እኔ አንዳንዴ የዚች ልጅ ገዳይ በቃ ወይ በአደባባይ መሰቀል አለበት ወይ ደግሞ ከእስር እንኳን ቢፈታ የሆነ ሰው አንገቱን ብሎ እንደሚገለው ተስፋ አለኝ። ምክንያቱም በቃ ነገ ጧት ሁላችንም ጋር ነው። በእርግጥ አሁን ላይ እንደው እንደማይሰቀቅ በአደባባይ ላይ ፍትህ እንደማይሰጥ እናውቃለን፣ ግን እናውቃለን። ቢያንስ እናቲቱ ጥሩ ጠበቃ አግኝታ እንደ አዲስ ይግባኝ ብላ ፍትህ መጠየቅ አለባት። እናቲቱ ጠበቃ ይዛ ገንዘብ ተሰባስቦላት ያው እንግዲህ አካውንቷ ምኗ ምኗ ሚዲያ ላይ ተለቋል። እግዚአብሔር ብሎ ገንዘብ ከተጠራቀመላት ገንዘብ ካላት እሷም ጠበቃ ቀጥራ ቢያንስ 25 የተባለው ወደ እድሜ ልክ እስራት ሊደረግ ይችላል ብዬ አስባለሁ። ምክንያቱም አደባባይ ላይ መሰቀል፣ አደባባይ ላይ ይሄ እንዳታስቡት፣ የገደረ ይገደር፣ የተሰቀረ ይሰቀቅ፣ የለም ኢትዮጵያ ውስጥ የለም፣ በቃ የለም። ይሄ አሁን ላይ ቢቸግር ነው። እናንተ አትቀደሙ፣ እናንተ አትገደቡ፣ እናንተ የሆነ ነገር አትሁኑ። ከሆናችሁ በላይ ፍርድ፣ ህግ ምናምን የለም፣ በቃ የለም፣ ምንም ነገር የለም። ስለዚህ እኔ የምለው እንደው እባካችሁ ሴት ልጅ ያላችሁ ፈጣሪ ይጠብቅላችሁ። ግን ከፈጣሪ ደግሞ ቀጥላችሁ እናንተ ጥንቃቄ ማድረግ አለባችሁ። እውነት እኔ አንዳንድ ጊዜ እኔ ይሄን ነገር የምሰማው ከተማ ላይ ነው። እውነት ከተማ ላይ ነው መደፈር፣ ልጆች መሰቀል ምናምን እውነት ከተማ ላይ ነው። እኔ ወዳደግኩበት አካባቢ ማህበረሰብ እንደዚህ አይነት ነገር የለም የለም። እውነት ምንም ጎረቤት ጋር ሄደን አድረን ውለን ዘመድ ጋር ጎረቤት እንደዛ ነው የኛ እስቲ አሁንም ድረስ ማለት ነው። ወደ ገጠር አካባቢ ማለት ነው። የገጠር ሰው ክብር ነው። የገጠር ሰው መኳንንት፣ ጌታ እውነት እንኳን ይሄ አገራችን እንኳን እኛ አካባቢ እንኳን ሰውና ሰው እንኳን ሲጣላ በህግ አምላክ ከተባለ stop በቃ ያቆማል ያ ሰው። በህግ አምላክ ከተባለ ህግ ይከበራል። ግን አንዳንድ ጊዜ የአዲስ አበባ ውስጥ ከተማ ውስጥ ምናምን አላቅም ለምን እንደሆነ። ይሄንን ስላችሁ ይቅርታ ማለት እኔ ከተማ ከተማ ነው እያየሁ ያለሁት። መደፈር፣ በአባት መደፈር፣ በአባት እንትን መባል የማየው ከተማ ላይ ነው። የገጠር ሰው ተከብሮ የሚያስከብር ነው። የገጠር ሰው ብዙ ነገር ማድረግ የሚችል ሰው ነው።
ለሰው ልጅ የሚቆረቆር፣ ካጠገቡ ሁኖ እንደ ልጅ የሚያይ ማህበረሰብ ነው እኔ ያደግኩት ማለት ነው። ግን አሁን ላይ እያየን ያለነው ግን ኢትዮጵያ ውስጥ ፍትህ የለም። ግን ከፈጣሪ ቀጥራችሁ ልጆቻችሁን ጠብቁ። በቃ ልጆቻችሁን ጠብቁ። እኔ በቃ አልቻልኩም። እውነት እኔ በቃ ምን ጉድ ነው? በቃ ፌስቡክ ላይ ራሱ መግባት ሰቀጠጠኝ። እኔም አባት አለኝ፣ እኔም ወንድም አለኝ። ግን እኔ አላቅም፣ እኔ አላቅም። እንደዚህ አይነት ወንድም ካለኝ እኔ ፈጣሪ በስመ አብ እኔ አላቅም። እውነት እኔ ስንት አይነት ሰው አለ፣ ስንት አይነት ምን አለ ደፍሮ ቢተዋትስ እንደው እሺ እንደው ደፈራትስ ከተባለ ምን አለ ብተርፍላለ ልጅቱ። ግን ምን ትተርፋለች? ይቺ 7 ዓመት ልጅ ይሄን የሚያክል ጎረምሳ ደፍሯት